ስሙኝማ፣ የሳቀ ሁሉ ደስተኛ ይምሰላችሁ። ይህን የሚያሳዝን ታሪክ ስትሰሙ በደንብ ትረዱታላችሁ። ድሮ የሳቀ ሁሉ ደስተኛ፣ የሳቀ ሁሉ ሐሳብ የሌለው ይመስለኝ ነበረ። አይመሸወዴ መቅደላዊትን ካጣናት በኋላ ነበር ሳቅ ከሐዘን መደበቂያ ምሽግ እንደሆነ የገባኝ። ከመቅደላዊት በላይ ሳቂታ ማን ነበር? ስንሰበሰብ ከሁላችን በላይ ጎልቶ የሚሰማው ሳቅ የእሷ ነበር። በትንሹም በትልቁም በሚረባውም በማይረባውም ዝም ብላ ትስቅ ነበረ። የኔ ምስኪን። የሆነ ቀን እስቲ ፊልም ልጋብዝህ አለችኝና አብረን ሲኒማ ሄድን። ጆከር የሚል ፊልም ነበር የሚታየው። የዋናው ገጸ ባህሪ ጸባይ ከመቅደላዊት ጋር ተመሳሰለብኝ። ይስቃል፣ ዝም ብሎ ይስቃል፣ በጣም ጮክ ብሎ ይስቃል። ወደ መቅደላዊት አየሁና የፊልሙ ርዕስ ግን ጆከር ሳይሆን ወንዱ መቅደላዊት ነበር መሆን የነበረበት አልኳት። በጣም ሳቀች። እምቧ ጠብ እስከሚል ሳቀች። አሁን ይሄ ምኑ ያስቃል ቆይ አልኳት። ከጀርባ ያለው ስቃይና ህመም እኮ ነው እንዲህ የሚያስቀው፣ ወዶ መሰለ አለች። መቅደላዊት ወዳ አልነበረም የምትስቀው። በሳቋ የሸፈነችው በፈገግቷ የጋረደችው ብዙ ህመምና ብዙ ስቃይ ነበር። ግን ሳንረዳት ሄደች። እየሳቀች አመለጠችን። የኔ ምስኪን። ከዛን ቀን በኋላ በጣም የሚስቅ ሰው ሳይ በጣም እፈራለሁ። ከሳቁ ይልቅ ከጀርባው ያለው እንባና ትካዜ ነው የሚታየኝ። ዛሬ ወደ መቅደላዊት መቃብር ሄድኩ። አቧራውን ከጠራረኩ በኋላ ይዤ የመጣሁትን አበባ አስቀመጥኩና ስቃ የተነሳችው ሐውልት ላይ ያለውን ፎቶ እያየው ይህንን ግጥም ጻፍኩኝ። ጥግ ላይ ቁጭ ብዬ ሁሉንም አያለሁ። ዝም ካለው ይልቅ በሆነ ባልሆነው ለሚስቅ አዝናለሁ። አዎ፣ በልብ እያነቡ እየደማ ውስጣቸው ለእንደዚህ አይነት ሰዎች ሳቅ ነው ሳቅ ነው መደበቂያ ማናወቀላቸው። መሳቅ መደበቂያ የሆነላቸው ሰዎች አሉ። ልብ ብላችሁ ያቸው። ሐሳብ አስተያየታችሁን ጻፉልኝ። ከወደዳችሁት like ማድረግ አትርሱ። መልካም ጊዜ።
ብለሽ ላክሽብኝ